በቅርቡ ዶክተር አብይ አህመድ የአዳዲስ አምባሳደሮችን ሹመት ከሰጡ በኋላ ወደ የተመደቡበት ሀገር ከመሄዳቸው በፊት ስለ ኢትዮጵያ የዲፕሎማሲ ግንኙነት ዶክተር አብይ አህመድ ገለጻ ማድረጋቸው ይታወሳል። ዛሬ ደግሞ በውጭ ጉዳይ ሚኒስቴር በተዘጋጀ ማሰልጠኛ ተቋም አምባሳደሮችና ዲፕሎማቶች ለ10 ቀናት የሚቆይ ስልጠናን ጀምረዋል። ስልጠናውን በንግግር የከፈቱት የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ አምባሳደር መሆን ትልቅ ዕድልና አደራ መሆኑን ገልጸው ስልጠናው እናንተ ካላችሁ ብዙ ልምድ ጋር ተዳምሮ ተቋማዊ ለውጥን እንድታመጡ የሚረዳ ነው ብለዋል። ከሁሉ የሚቀድመው ግን የሀገርን ብሔራዊ ጥቅም ማስጠበቅ እንደሆነ ገልጸው የኢትዮጵያ ብሔራዊ ጥቅምንም አብራርተዋል።
ኢትዮጵያ ብሔራዊ ጥቅም በጣም ብዙ ነው። ኢትዮጵያ plus 100 ሚሊዮን ሕዝብ ያለበት ሀገር ነው። Diversified የሆነ የተለያየ culture፣ ሃይማኖት፣ ብሔር የመሳሰሉት አስተሳሰብ ጭምር አመለካከት፣ ይህን ሁሉ accommodate ማድረግ ነው የ foreign diplomat። የአንድ ሰው ውጪ ሲሄድ ኢትዮጵያ ብሔራዊ ጥቅም ማስከበር አንደኛ ከዜጋ ይጀምራል። Irrespective of ማንነቱ ማለት ነው፣ በኢትዮጵያዊነቱ።
የኢትዮጵያ ብሔራዊ ጥቅም ከዜጋው ደህንነት እንደሚጀምር የገለጹት ዶክተር ወርቅነህ አምባሳደሮች በሚሄዱበት ሀገር የሚኖሩ ኢትዮጵያውያንን ደህንነትና ጥቅም ከመቼውም ጊዜ በተሻለ ሊያስጠብቁ ይገባልም ብለዋል።
የዜጎቻችን ጉዳይ ትልቁ አጀንዳችን ነው። ለእኔ በጣም ደስ የሚለኝ ሪፖርት አሁን በካታር ወይም በ UAE እዚህ ቦታ ላይ ያለች ችግር የደረሰባት ኢትዮጵያዊት፣ ደሞዝ ያልተከፈላት ኢትዮጵያዊት ደሞዝ እንዲከፈላት ተደረገ። ስራ ነው፣ ስራ ነው። የሚቆጠር እንደዚህ አይነት ነገር ያስፈልጋል። አምባሳደሮቻችን፣ ሚስዮን መሪዎቻችን outgoing መሆን አለባቸው። ቢሮአቸውን ዘግተው ከረባታቸውን አድርገው ወይም ሴቶችም ከሆኑ ሆኖ አይሆንም። አሁን አይሆንም። ያ ዲፕሎማሲ ቀርቷል።
ዲፕሎማሲ ቀደም ባለው መታወቂያው በአንድ ወንበር ላይ ቁጭ ብሎ የሚሰራ ሳይሆን አሁን መልኩን ቀይሮ ተንቀሳቅሶ የሚሰራበት ትልቅ መሳሪያ እንደሆነም ነው የገለጹት።
ዲፕሎማቶች endangered animals ናቸው። አሁን ለምን formally የሚሰራበት ዘመን እያከተመ ነው። ስለዚህ ባለፈው ስልጠና ላይ ክቡር ጠቅላይ ሚኒስትራችን እንዳነሱትም የዲጂታል ዲፕሎማሲ ዘመን ነው። ዲጂታል ዲፕሎማሲ ብዙ ነገር ይተካል። ከተጠቀምንበት efficient፣ effective፣ ሀገራችንን ከሌላው ሀገር ጋር ከሌላው ሁኔታዎች ጋር connect እናደርጋለን። በጣም ይጠቅማል። ካልተጠቀምንበት ያው እኛ ከእንትኑ እንወጣለን ማለት ነው፣ ከጨዋታው እንወጣለን ማለት ነው።
የብሔራዊ ጥቅም ሌላኛው መገለጫው የቴክኖሎጂ ሽግግርና በሁለትዮሽ ግንኙነቶች የሚሰሩ በርካታ የዲፕሎማሲ ስራዎችን ፈጥኖ መቀባበል መሆኑን የገለጹት የውጭ ጉዳይ ሚኒስትሩ ለዚህም ንቁና ስራውን በእቅድ የሚሰራ ዲፕሎማት ያስፈልጋል ነው ያሉት።
ከሌሎች ሀገሮች ጋር የምታደርገው ግንኙነት ማለት የእጅ መጨባበጥ ዲፕሎማሲ ከዛ ያለፈ ዋጋ ያለው መሆን አለበት። Planned የሆነ መጨረሻ ላይ ከዛ deliver የምናደርገውን ነገር እንደተሰማራንበት ቦታ identify ማድረግ መቻል አለብኝ። መጨረሻ ላይ በዚህ ወር በአንድ ወር ውስጥ ይሄን አድርጌያለሁ ብሎ ለራሱ ከሁሉ በላይ ለራሱ መልስ የሚሰጥ የሚስዮን መሪ ነው የምንፈልገው። ንቁ ዲፕሎማት ያስፈልገናል። የማይተኛ የማያንቀላፋ ዲፕሎማት ያስፈልገናል። ዘመኑ ይሄን ይጠይቃል።
ዲፕሎማሲ ሰላማዊ ጦርነት ነው ያሉት ዶክተር ወርቅነህ ወደ ጥላቻ ጦርነት የሚገባው የዲፕሎማሲው ስራ ሲከሽፍ ነው። ለዚህም ድንበር ከሚዋሰኑና ከሌሎች ሀገሮች ጋር ለደህንነታችን ጥቅም ዲፕሎማሲውን ማሳመር እንደሚገባም ነው የገለጹት።
ኢትዮጵያን ከድህነት ለማውጣት ወደ ክብሯ ለመመለስ ዜጎቿ የተከበሩ ኢትዮጵያውያን ከሆኑ ሁለት ሶስት ጊዜ አስቦ አንድ ሰው ደሞዝ ሊከለክል ከፈለገ ይሄ እነዚህ ኢትዮጵያውያኖች ናቸው ማለት መቻል አለበት። የተፈታ የድንበር ጉዳይ አለ፣ ያልተፈቱ የድንበር ጉዳዮች አሉ። ያ ጉዳይ በሚገባ በተገቢ ሁኔታ በዲፕሎማሲ እንዲፈታ ማድረግ አለ። የተፈጥሮ ሀብት አለ፣ የናይል issue ን ጨምሮ ድርድር ላይ ነው ያለው። እሱ በአግባቡ የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ መጠናቀቅ አለበት።
ለ10 ቀናት በሚቆየው የአምባሳደሮች ስልጠና የመጨረሻውን የስልጠና ቀን የአምባሳደሮች ባለቤቶችም ለመጀመሪያ ጊዜ እንደሚሳተፉበትም ተገልጿል።